ሰው እንደ መንፈስ ፈቃድ መመላለስ ከጀመረ የሕግን ትእዛዝ መፈጸም ይችላል። የእግዚአብሔር የሕይወት ሥራ በሕይወቱ ላይ ይገለጣል። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ። እንደ ሥጋ ፈቃድ ሲኖሩ እናይና ጌታ ኢየሱስ መጡና እንደዚህ ያሉት፣ ደቀ መዛሙርትህ የእግዚአብሔርን ሕግ አይጠብቁም፣ እሸት ቀጥፈው ይበላል፣ ባልታጠበ እጅ ይበላሉ። ስለ መብላት ነው የጠየቁት። ጌታ ግን እንዲህ ብሎ ነገራቸው፣ የምትበሉት ሁሉ ወደ ዳሪ ይሄዳል። ሰውን የሚያረክሰው የሥጋ ፈቃድ ማለት ነው። እዚህ ጋር ሰውን የሚያረክሰው ከውስጡ የሚወጣው ነው እንጂ ወደ ውስጡ የሚገባው አይደለም አለ ኢየሱስ። ከውስጡ የሚወጣው ነው fail እንዲያደርግ የሚያደርገው፣ lose እንዲያደርግ የሚያደርገው። ውድቀት ከውስጡ ነው የሚወጣው። የስጋን ነገር በጣም ስታስቡ ነው ክፉ ውስጣችሁ የሚበዛው። እንደ መንፈስ ፈቃድ የሚኖር የመንፈስን ነገር ያስባል። የመንፈስ ፈቃድ ነው የሚያደርገው። Somebody wow ጎበዝ ነው፣ ባህታዊ ነው፣ ጨዋ ሰው ነው። በዚህ ትውልድ ማለት ይሄ ሁሉ እንትን ባለበት እንዴት ቻለ? ስፍራ ቀይሮ፣ በር ዘግቶ ተቀምጦ፣ ዓይኑን አጥፍቶ፣ እጁን ቆርጦ፣ ጆሮን አደንቁሮ ምን አድርጎ ነው ሲባል መልሳችን ምንድን ነው? ሐሳቡን ቀይሮ ነው። ሐሳቡን ቀይሮ። ስለ ስጋ ማሰብ ሞት ነው። ማንም ሰው የሞት ውጤት በሕይወቱ ላይ ሲታይበት ካየን፣ ሞት ፍሬ ሆኖ ከታየበት ምን ችግር ስላለበት ነው? ስለ ስጋ ምን ስለሚል ነው? ስለ ስጋ ምን ማለት ማሰብ ምንድን ነው? ሞት ነው። ነገር ግን እግዚአብሔር ለሙታን ሕይወት የሚሰጥ ብድግ ብሎ መጥቶ ሕይወት አይወረውርልህም። ምንህን ነው የሚቀይረው? ሐሳብህ ላይ ነው። ሐሳብህ ላይ ነው እግዚአብሔር operate የሚያደርገው። ልክ ሐሳብህ መቀየር ሲጀምር flow የሚያደርገው ነገር ሞት መሆን ይቆምና ሕይወት መፍሰስ ይጀምር። ችግራችን ሞት ምን እንደሆነ አናውቅም። በጥቅስ እናውቀዋለን፣ ግን real ሞት ምን እንደሆነ አናውቅም። አዳም ሞተ ሲባል ምን ሆነ? በሕይወት ነበር ሲባል ምን ሆነ? እሱ ሲገባህ ነው understand የምታደርገው። እኛ ከሞት ወደ ሕይወት መጥተናል እያልን ዘፍጥረት 3ን ደጋግመን የምንኖር ከሆነ ምንድን ነው ከሞት ወደ ሕይወት መምጣት? ምክንያቱም ከሞት ወደ እምነት ሞት አይደለም የመጣ ነው። ከጨለማ ወደ ብርሃን፣ ከሰይጣን ወደ እግዚአብሔር ዘወር ብላችኋል ነው የሚለው። ክቡር መዝገብ በውስጣችን አለ አለና የኢየሱስ ሕይወት በሚሞተው ሰውነታችን እንዲገለጥ፣ በሚሞተው ሰውነታችን ምኑ ሕይወቱ ይገለጣል ብሏል። መገለጥ ይችላል። ያም ብቻ አይደለም። ዝቅ ብሎ ሲናገር አመንኩ ይልና የመገለጡን መንገድ ምን ያደርገዋል? እምነት ያደርገዋል። አመንኩ ስለዚህ ተናገርኩ ብሎ ኢየሱስን ከሙታን ምን ያለው ያስነሳው፣ እኛንም ከሱ ጋር ያስነሳናል። ይህንን ደግሞ በሮሜ መጽሐፍ ምዕራፍ 8 ቁጥር። ታዲያ ምንድን ነው ርግማን የሚሰራብን? ቅድም ያልከው ሟርት፣ እንትን ድግምት፣ ሰዎች ተነስተው በዘር የሚመጣ በቤተሰብ ምናምን ምንድን ነው የሚሰራብን? ለምን ይሰራብናል? ለምን እንደሚሰራብን ገላትያ 4 ላይ አስቀምጦታል። ወራሹ ሕፃን በሆነበት ዘመን ሁሉ ምንም የሁሉ ጌታ ቢሆን፣ አያችሁ፣ ከባሪያ ከቶ ምን አይልም። ሕፃንነት ምንድን ነው? በመንፈስ አንድ ሰው በመንፈስ ሕፃን ነው የሚባለው ምንድን ነው? ጳውሎስ ሲናገር ስለ ፍቅር ምን ብሎ ነው የተናገረው? ልጅ እያለሁ እንደ ልጅ አስብ ነበረ። አዋቂ ሆኜ ወይ ጎልማሳ ሆኜ የልጅነት ሐሳቤ ምን ብየዋለሁ? ሽሬዋለሁ። ስለ መሻር ሲያወራ ደግሞ በእግዚአብሔር ሕይወት ፍጽምና ነው የሚያወራው። እውቀት ከፍለን እናውቃለን። ከመገለጥ ከፍለን እናገር፣ ከትንቢት ከፍለን። አሁን ፍጹሙ ሲመጣ ተከፍሎ የነበረው ምን ይላል? አሁን ተከፍሎ የነበረው የሕይወት ስርዓት ይቀርና የፍጽምና ሕይወት በምንድን ነው? በአስተሳሰብ እድገት ነው የሚመጣው። የሰው ልጅ ከሌሎች እንስሶች የሚለየው mind ኡ። የሰው ልጅ personal ማንነቱ የሚለካው በ mind ኡ ነው። Mind ክ ነው the whole processor፣ የህይወትክ processor mind ክ ነው። ምን ያህል active ነህ? ምን ያህል ነገሮችን ትተረጉማለህ? ምን ያህል ታያለህ? ቃላት እንዴት ነው የሚገቡ? እንዴት ነው የምትረዳቸው? ያየኸው ነገር ውስጥ ምን ይገባሃል? የሰማኸው ውስጥ ምን understand ታደርጋለህ? Emotional የሚያደርጉክ ምንድን ናቸው? እነኚህ ሁሉ process የሚሆኑት mind ውስጥ ነው። ምን ያህል ትታገሳለህ? ምን ያህል ደግሞ ትናደዳለህ? Mind ክ ውስጥ ነው ያለው። Character ክ mind ክ ውስጥ ነው ያለው። ትምህርት ቤት ገብተህ ተምረህ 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 ስትጨርስ mind ህን ይለኳል። ያስተማርንህ ምን ያህል memory ክ ይዟል። Memory አንዳንዱ 2 GB ነው፣ አንዳንዱ terabyte ነው፣ አንዳንዱ አይደለ እንደሱ ነው። በቃ የተለያየ level አለው ሰው። በ agriculture በሆነ ነገር ፕሮፌሰር የሆነ ሰውና አንድን ምንም እውቀት የሌለውን ሰው እኩል ያለ አንዳች ዕቃ መሃል አንድ ደሴት ላይ ብትጥሏቸው ማን በቀላሉ ኑሮ መኖር ይችላል? ፕሮፌሰሩ ነው መኖር የሚችል። ዛፉን ምን ማድረግ እንዳለበት ያውቃል። ምንም የማያውቅ ሰው ቢሄድ ዛፉ አለ፣ ምንም ግን ማድረግ አይችልም። ውሃው አለ፣ ምንም ማድረግ አይችልም። ስለዚህ የሚያደርገው ምንድን? ዛፍ ላይ ተንጠልጥሎ ያድራል። የመኖር system ን አይዘረጋም። ይሄ እኮ የምታየው የኑሮ system በረጅም ዘመን የሰው ልጆች የ mind process ነው። ሁሉ ነገር በዚህ ፕላኔት ላይ አለ። ድሮ ቤት ፎቅ ቤት ሆኖ ያውቃል? ድሮ አያውቅም። የሚወድቁ ይመስላቸው። አሁን 900 ፎቅ ወደ ላይ አንተ እላይ ወጥተህ ከተማ ለማየት ያጥወለውልሃል። ዝም ብሎ ኖሮ አይሞትም እንዴ ጌታ ብለው በቃ ምናምን ይላል። አይደለም። አሁን ወዳለንበት የክርስትና ጨለማ ውስጥ የከተቱን አሉ። እነሱ ባይከቱን ኖሮ እኮ እንደ ሐዋርያት እንኖር ነበረ። በርቶልን፣ ደስ ብሎን፣ ኃይለኞች ሆነን፣ በምድር ላይ ብርሃን ሆነን፣ ወደ ብርሃናችን ጸዳል አሕዛብ እየመጡ። ፈላስፎቹ በለጡን፣ ሳይንቲስቶቹ በለጡን፣ በለጡን፣ በለጡንና መጨረሻ ላይ ሃይማኖት ማለት የመሃይማን መሰባሰቢያ ነው አሉ። ሰው እያወቀ ሲሄድ ከእግዚአብሔር እየራቀ ይሄዳል አሉ። በ reason በጣም እያመንክ ስትሄድ ይባላል። እኛም ሀገር እኮ ፊደል ቆጠሩ የሚባሉት በጣም የ reason ሰው ስትሆን የእምነት ሰው መሆን ያቅትሃል ይላሉ። ነገር ግን እውነት አይደለም። More spiritual ስትሆን wise ነው የምትሆነው፣ joyful ነው የምትሆነው፣ confidence ነው የሚኖርክ፣ ኃይል ስልጣን ነው የሚኖርክ። ሰው በማይሰራበት level ትሰራለህ። በአፍህ ቃል የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ምን ሐሳብ አሳወረ። ናቸውን ያሳወረው blinded their mind። እኛ በጎ፣ ፍጹም፣ ደስ የሚያሰኘውን እሱን ደስ ለማሰኘት አይደለም። የእሱ ፈቃድ ፈቃዱ ነው። አረ ምን በጎ፣ ደስ የሚያሰኝ፣ ፍጹም የእሱ ምን ፈቃድ። ፈቃዱን ባወቅሽ ቁጥር ምን እየገባሽ ይሄዳል? በጎ ነገር፣ ፍጹም ነገር። ፈቃዱን ባወቅክ ቁጥር ምን ይገባሃል? ደስ የሚያሰኝ። Why? Your mind ምን ስለሚሆን transform ትቀየራለህ። ምን ነው transform? Mind transform። የእኛ mind አልነበረም ዝግ። ሳይንስ ለፍጥረት ለመድረስ ይሮጣል። እኛ ለፍጥረት ተገለጡ ተብለናል። እነሱ ቀድመውናል። ሃይማኖት ዘግይተዋል። ትምህርት የሚባል ነገር ከመጣበት ዘመን ጀምሮ ሰው አዳጊ ጨማሪ እውቀትን ይጨምራል። እግዚአብሔር ያለው በአይምሯችሁ መንፈስ ምን በሉ ተለወጡ ነው። እንደ ድሮ እየተመላለስ ከዛ በኋላ ገዢ ነን። ሃሌሉያ። እዚህ ቤት ውስጥ አይደለም ምንገዛው፣ ደጅ ነው። እዚህማ ልንማር ነው የመጣ ነው፣ ልንገዛ አይደለም። እዚህ ተምረ ተምረ የመለወጥ ጉልበት ሐኪሞች የተቀመረ ቀመር አለ፣ በዛ ነው የሚሄዱ። ዋና አንተነትህን ረስታል። አንተነትህን mind ክ ላይ ነው። ሰው እንኳን የምትሰዳደበው ስድብ የምታውቅ ከሆነ ነው። ስድብ ማያውቅ ሰው ይሳደባል? እስኪ ልጅህን ብርቱካን፣ ሎሚ ምናምን እያልክ ስትቆጣ አንተ ብርቱካን በለው። ነገ ትምህርት ቤት ሄዶ ሲሳደብ ምንድን ነው የሚለው? ሲያናድዱት አንተ ብርቱካን ይላል። እንደ ጅል ይቆጥሩታል። Mind የሰጠኸውን ነው ምን የሚለው የሚያመነዥገው የሚጠነስሰው mind እንደሱ ነው። የሀብታም ልጅ በማንኛውም ሁኔታ succeed ከማድረግ አያቆም። ቢያንስ በዕድሜው መጨረሻ ይሳካለታል። Reason ኗል ከልጅነቱ ጀምሮ የሚጠይቀው ተሰጥቶት ምን የሚለው ነው እችላለሁ እያለ ነው። ሁሉን እንደሚያገኝ እንደሚሆን እንደሚሆንለት ነው የሚያምነው አለ። ይቻላል፣ አደርገዋለሁ፣ እችላለሁ፣ እሆናለሁ። የድሃ ልጅ አለ አልችልም ብሎ ገብቶ ዩኒቨርሲቲ ምናምን ሲገባ ጉልበተኛ ይሆንና በግድ ይችልና 45 ሲሆን ይወድቃል። ለምን ይወድቃል? ሁል ጊዜ አብሮት ያደገው አልችልም ስለ ነገ confidence ያሳጣዋል። Confidence ያጣል። እንትን ቢፈጠርስ፣ ቢያባሩኝስ፣ እንትን ቢልስ። ሁል ጊዜ ስችው ቁጭ ብለህ አንተ ድህነት ዘመምነህ ወይስ ብልጽግና ዘመምነህ? ራስህን ይኸው እንዲህ ቁጭ ብለህ ወዴት ነው ዘመም ያልከው? ይቻላል፣ ሀብታም ትሆናለህ ምናምን። ምን ምክንያት አለ ሀብታም ለመሆን? ከየት ይመጣል? አጎቴ የለም፣ አያቴ የለም፣ እንትን የለም። Church ውስጥ የብልጽግና ዝንባሌ ትምህርት የለም። የበረከት ዝንባሌ የመከራ ትምህርት ነው ያለው።
ክርስትናን በምድር ላይ መከራ እንደምናይ፣ እንደምንቸገር፣ እንደምንለፋ፣ በዚህ ዓለም ስንኖር መከራ እንዳለብን ነበር ምንማር። ስለዚህ ምን ዘመምነን ሲባል መከራ ዘመም። ከዚህ የተነሳ አቅም አልነበረ። ባለፉት 25 ዓመታት አዲስ ንፋስ ከለውጡ ጋር ተያይዞ ወደ ኢትዮጵያ ነፈሰ። ምን የሚል? ወንጌል ያበለጽጋል፣ ይባርካል፣ እንዲህ ይላል። ወዲያው አልበለጸግንም። የሚገርማችሁ ግን አሁን ኢትዮጵያ ውስጥ ብዙ ክርስቲያን እንደ ትናንት አይደለም የሚያስበውም የሚኖረው። እዚህ እንኳን ቁጭ ብላችሁ ደስ የሚላችሁ ይከናወናል ስል ነው እንጂ መከራ እየተቀበልክ ብል ፊት ይጠቁራል። ምን ዘመም ሆነሃል ማለት ነው። ብልጽግና ዘመም አስተሳሰብ ስለሆነ five star ሆቴል ያላቸው ክርስቲያኖች አሉ። ፋብሪካ ያላቸው ክርስቲያኖች አሉ። ትላልቅ position አውሮፕላን company ያላቸው ክርስቲያኖች አሉ። ክርስቲያኖች ከፍተኛ የመንግስት position ላይ ያሉ ክርስቲያኖች አሉ። ዝንባሌ ወደ ፖለቲካ ዝንባሌ፣ ወደ ቢዝነስ ዝንባሌ፣ ወደ መንፈስ፣ አሁን ደግሞ miracle ዝንባሌ አገሩ ሁሉ። እስኪ አሁን አይናችሁን ጨፍናችሁ እዩ ራእይ ብል ማን ነው እዚህ ውስጥ ማያይ? ለምን ትንቢት ዘመን ሁሉ ሰው ያያል። ለምን ready ነው ምናችን mind ኣችን ለምን አናብሰውም? ጳውሎስ ምን አለው? መገለጥ በነገር ሁሉ እንዲሆን ይህንን አስብ ብሎ ቀጥሎ ምን ይላል? ይህንን አዘውትር፣ አዘውትር። አንድ ነገር ውጤት ካመጣበት አዘውትረው። ራእይ ማየት ከጀመርክ አዘውትረው። ማሰብ ከጀመርክ አዘውትረው። ብልጽግና ዝንባሌ ከመጣብህ አዘውትረው። ስታዘወትረው ነው ውጤት የምታመጣው።